ሰላም፣ የቃና ዜና ቅምሻ ነው። ቃላ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። ኢህአዴግ ከሰማያዊ ፓርቲና ከመድረክ ጋር ድርድር ለማድረግ እየተነጋገረ ነው። መድረክና ሰማያዊ ፓርቲዎች ከዓመት በፊት ከፖለቲካ ፓርቲዎች የድርድር መድረክ ሶስተኛ ወገን ካላደራደረን አንሳተፍም በሚል ራሳቸውን ካገለሉት ስድስት ፓርቲዎች ውስጥ ይገኙበታል። ገዢው ፓርቲ ለሁለቱ ተፎካካሪ ፓርቲዎች በደብዳቤ የቅድመ ድርድር ጥያቄ ማቅረቡን የኢህአዴግ ተወካይ ተደራዳሪ አምባሳደር ደገፌ ቡላ ለቃና ተናግረዋል። ፓርቲዎቹ በተናጠል የመደራደር ወይም አሁን ኢህአዴግ ከ15 ፓርቲዎች ጋር እያካሄደ ያለውን የድርድር መድረክ ለመቀላቀል ምርጫ እንደተሰጣቸው አምባሳደር ደግፌ ተናግረዋል። መድረክና ሰማያዊ ፓርቲዎች ገለልተኛ የሚያደራድር ሰው እንዲያቀርቡ የተጠየቁ ሲሆን ኢህአዴግም የራሱ ሰዎች በአደራዳሪነት ያጫል። የሰማያዊ ፓርቲ ህዝብ ግንኙነት አቶ አበባ አካሉ የጥሪ ደብዳቤው እንደደረሳቸውና የፈቃደኝነት ምላሽ እንደሰጡ አረጋግጠው ካለፉት 15 ቀናት ጀምሮ ውይይት እያደረጉ መሆኑን ለቃና ተናግረዋል። የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ የደቡብ ሱዳን የፖለቲካ ኃይሎች በኢጋድ የቀረበውን የመግባቢያ ሀሳብ እንዲቀበሉት አሳሰቡ። አዲስ የቀረበው የመግባቢያ ሀሳብ የፖለቲካ ኃይሎቹ ሰላማዊና ዲሞክራሲያዊ የምርጫ ሂደት ለመጀመር የሚያስችል የሽግግር ማዕቀፍ ነው። የወቅቱ የኢጋድ ሊቀመንበር የሆኑት ዶክተር ወርቅነህ ዛሬ በአዲስ አበባ በተካሄደው 62ኛው የኢጋድ የሚኒስትሮች ካውንስል ስብሰባ ላይ ባደረጉት ንግግር ለደቡብ ሱዳን ህጻናት፣ ሴቶች፣ ወጣቶችና አረጋውያን ሲሉ የፖለቲካ ኃይሎቹ ልዩነታቸውን ማቀራረብ ይገባቸዋል ብለዋል። ለ5 ዓመታት በዘለቀው የደቡብ ሱዳን የእርስ በርስ ጦርነት 300 ሺህ ያህል ሰዎች ህይወታቸውን ሲያጡ 3.5 ሚሊዮን የሚሆኑት ደግሞ ከመኖሪያቸው ተፈናቅለዋል። ሆኖም እስካሁን ሲደረጉ የቆዩት የሰላም ጥረቶች ፍሬያማ መሆን አልቻሉም። 17 ሚሊዮን የሚሆኑ አፍሪካውያን እንደ አውሮፓውያን አቆጣጠር በ2017 ዓ.ም አህጉሪቷን ለቀው ወደ ሌላ የዓለም ክፍል እንደተሰደዱ የተባበሩት መንግስታት ድርጅት የንግድና የልማት ጉባኤ አስታወቀ። የስደተኞች እንቅስቃሴ ላይ የወጣው የተቋሙ ሪፖርት እንዳመለከተው በጠቅላላው 41 ሚሊዮን የሚጠጉ ዓለም አቀፍ ስደተኞች በአህጉሪቷ ውስጥና ከአህጉሪቷ ውጪ እንዲሁም ወደ አህጉሪቷ ተሰደዋል። ትልቁ የስደተኞች እንቅስቃሴ በአህጉሪቷ ውስጥ የሚደረግ ሲሆን 19 ሚሊዮን አፍሪካውያን ከአህጉሪቷ አንደኛው ክፍል ወደ ሌላኛው ተንቀሳቅሰዋል። በአንጻሩ ደግሞ 5.5 ሚሊዮን ስደተኞች ወደ አፍሪካ ገብተዋል። ስራ አጥነትና የተለየ ትምህርትና የስራ ችሎታ ተፈላጊነት ማደግ በአህጉሪቷ ውስጥ ለጨመረው የስደት ቁጥር ቀዳሚ ምክንያቶች ሆነው ተቀምጠዋል። ምንም እንኳን የሰዎች እንቅስቃሴ ኢኮኖሚ ጫና እንደሚያመጣ ቢነገርም ሪፖርቱ የስደተኞች እንቅስቃሴ ለምጣኔ ሀብት መዋቅራዊ ለውጥ አዎንታዊ ሚና እንዳለው ይተነትናል። ይህ ከሩቅ ሲታይ በሜክሲኮ በረሃ መሃል ላይ የፈለቀ ሰማያዊ ባህር ይመስል ይሆናል። ነገር ግን አይደለም። በላቲን አሜሪካ ትልቁ የፀሐይ ኃይል ማመንጫ ነው። ኃይል ማመንጫው 2200 የእግር ኳስ ሜዳዎችን የሚሸፍን 2.3 ሚሊዮን ሳህኖች አሉት። ሳህኖቹም የፀሐይ ጨረር አቅጣጫን በመከተል እንዲዞሩ ተደርገው ተገጥመዋል። ሜክሲኮ በ5 ዓመታት ውስጥ 43% የሚሆነውን የኃይል ፍላጎቷን ከታዳሽ ኃይል ለማግኘት አቅዳለች። 650 ሚሊዮን የአሜሪካን ዶላር የሚፈጀው ግንባታው በጣሊያኑ ኤነል ኩባንያ ከ5 ወራት በፊት የተጀመረ ሲሆን በመጪዎቹ 6 ወራት ጊዜ ውስጥ ይጠናቀቃል። ፕሮጀክቱ ሙሉ በሙሉ ስራ ሲጀምርም ለ1.3 ሚሊዮን ቤቶች ብርሃን ይሰጣል።